ይህ ድምፅ የሚሰማችሁ ሁላችሁ በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እናመሰግነዋለን። ክብር ምስጋና ለሥላሴ። ስለ ጽድቅ የሚራቡና የሚጠሙ ንዑዳን ክቡራን ናቸው። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ የምናገኘው ዛሬ ንዑዳን ክቡራን ተብለን ለእነሱ የተዘጋጀው ዘላለማዊ ሐሴት፣ ሰማያዊ ክብር፣ ዘላለማዊ ጸጋ የምንቀዳጅበትን ቁም ነገር የምንሰማበት የአባቶቻችን አምላክ የአብርሃሙ ሥላሴ ምስጢሩን ጥበቡን ይግለጥልን፣ የራቀውንም ያቅርብልን፣ የተሰወረውን ይግለጥልን፣ የጎደለውንም ይምላልን። ከሁላችን ጋር ይሁን። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። ጽድቅ ማለት እውነት ማለት ነው። ስለ እውነት የሚራቡ፣ ስለ እውነት የሚጠሙ፣ ስለገባቸው እውነት፣ ስለሚረዱት እውነት የሚራቡ የሚጠሙ፣ ስላገኙት እውነት፣ ማጣት ስለማይፈልጉት እውነት የሚራቡ የሚጠሙ እነሱ ንዑዳን ክቡራን። እውነት ስንልም መድኃኒታችን ኢየሱስ ክርስቶስ ማለታችን በቅዱስ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ራሱ ሲነግረን እኔ እውነትም ሕይወትም መንገድም ነኝ። ስለዚህ እውነታችን ማን ነው? ክርስቶስ ነው። የእውነት አምላክ የእውነት ሰው የሆነ እውነት ማን ነው? እሱ። የእውነት መድኃኒት የእውነት ጌታ የሆነ ማን? እሱ ነው። እውነቴ እሱ ነው፣ እውነታችን እሱ ነው ብለው እሱን አምነው እሱን ታምነው እሱን ተደግፈው በእርሱ ስም የሚራቡ ስለ እርሱ ብለው የሚራቡ የሚጠሙ ንዑዳን ክቡራን ናቸው። ሁለተኛው እውነት ስንል መንግሥተ ሰማያት ማለታችን በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ስናነብ አንትሙሰ መቅድመ ክሡ መንግሥቶ ወጽድቆ፣ እናንተስ አስቀድማችሁ መንግሥቱንና ጽድቁን ፈልጉት። ምን ማለት ነው? መንግሥተ ሰማያት የሆነውን እውነት፣ እውነት የሆነውን መንግሥተ ሰማያት ፈልጉት ማለት ነው። የእውነቱን ዓለም መንግሥተ ሰማያትን፣ መንግሥተ ሰማያት የሆነውን እውነት ለመንግሥተ ሰማያት የሚያደርሰውን የሚያበቃውን እውነት እሱን ሹት ማለት ነው። በዚህ አባባል መንግሥተ ሰማያት ጽድቅ፣ ጽድቅ መንግሥተ ሰማያት ስንጨምርበት በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ እናገኘዋል። ሐዳሳተ ሰማያተ ወሐዳሰ ምድረ ንሴፎን ዘውስቴቶን የኀድር ጽድቅ። አዲስ ሰማይና አዲስ ምድር ተስፋ እናደርጋለን። አዲሱ ሰማይ አዲሱ ምድር ደግሞ ዘውስቴቶን የኀድር ጽድቅ፣ በውስጡ ጽድቅ ያለበት፣ ጽድቅ የሞላበት፣ ኃጢአት የከሰመበት፣ እውነት የሞላበት፣ ሐሰት የሌለበት እውነተኛ ዓለም እንደ ነፍስና እንደ ሥጋ ሆነው ጽድቅና መንግሥተ ሰማያት በቅዱሳት መጻሕፍት እንዲህ ይጠቀሳል። ስለዚህ ስለ ጽድቅ የሚራቡ ማለት ስለ መንግሥተ ሰማያት ብለው የሚራቡ፣ ስለ መንግሥተ ሰማያት ብለው የሚጠሙ፣ መንግሥተ ሰማያትን ለማግኘት ብለው ለመውረስ ብለው ስለ መንግሥተ ሰማያት የሚራቡ፣ በረሃብ የሚላጡ፣ በረሃብ የሚቀጡ፣ በረሃብ ሰውነታቸውን የሚቀጡ እነዚህ ብፁዓን ናቸው፣ ንዑዳን ናቸው፣ ክቡራን ናቸው። ስለ ጽድቅ የሚራቡ ማለት በጥቂቱ ይሄን የሚመስል።
የሚራቡ የሚጠሙ ስንል እነዚህ የተራቡ ብፁዓን የሚሰኙ ሰዎች ምን አይነት ስርዓት፣ ምን አይነት ሰዎች ናቸው? ቅዱሳት መጻሕፍት በብዛት ይነግሩናል። ሊቃውንት አባቶቻችንን አመስጥረው ያስቀምጣል። ስለ ጽድቅ የሚራቡት፣ ስለ ጽድቅ የሚጠሙት፣ ስለ እውነት የሚራቡ፣ ስለ እግዚአብሔር ስለ ሥላሴ ብለው የሚራቡ የሚጠሙ፣ ስለ መንግሥተ ሰማያት ብለው የሚራቡ የሚጠሙ ብፁዓን ንዑዳን። የመጀመሪያዎቹ ያገኘነውን በልተን ያገኘነውን ጠጥተን ሆዳችን ሞልተን ደረታችን አቅልተን ስጋችንን ገብቶ ሐሳባችንን ሰብስቦ መኖር እንዴት ይቻለናል ብለው ራሳቸውን በመግዛት የሚራቡ የሚጠሙ እነሱ ናቸው ንዑዳን። ራስን መግዛት ደግሞ አንዱ የመንፈስ ቅዱስ ፍሬዎች ከተባሉት መካከል ሐዋርያው ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 5 ቁጥር 23 ላይ ከመንፈስ ቅዱስ ፍሬዎች የመጨረሻ መዝጊያ መደምደሚያ ያደረገው ራስን መግዛት ነው። ታስታውሳላችሁ፣ ራስን መግዛት ከተማን ከመግዛት እንደሚቀድ ታውቃላችሁ። ራስን መግዛት የቻለ ሰው ምንም መግዛት እንደማይሳን ልብ ትላላችሁ። ራስን መግዛት የማይችል ሰው ምንም መግዛት እንደማይችል ሰሎሞን ሲናገር ዓለምን ከመግዛት ራስን መግዛት ይከብዳል። ስለዚህ ራስን ለመግዛት፣ ራስን ለማሸነፍ፣ ሐሳብን ለመግታት፣ ራስን እንደተፈለገው መረን ጋጠወጥ እንዳይሆን የእግዚአብሔር ቤተ መቅደስ ሆኖ እንዲኖር ለማስቻል የሚራቡ የሚጠሙ ሰዎች ምን ማለት ይመስላችኋል? መብላት መጠጣት ብዙ ጊዜ ራስን ላለመግዛት ያጋልጣል። ራስን ለመግዛት መቆጣጠር እንዲቻል ራስን በረሃብ መቅጣት፣ ራስን በጥም መቅጣት፣ ማስራብ ማለት ኪባቱን ራስን ለመግዛት የሚፈትንበትን ጉልበት ማሳጣት ማለት። እነዚህ ሰዎች ራሳቸውን ለመግዛት፣ ራሳቸውን ለማሸነፍ፣ ስጋቸውን ለነፍሳቸው፣ ነፍሳቸውን ለፈጣሪያቸው ለማስገዛት የሥላሴ ቤተ መቅደስ እንዲሆኑ የሚራቡ የሚጠሙ ሰዎች ነው። መጽሐፍ ምን ይላል ብትለው ራሱን ከመብል ከብዙ መብል የሚከለክል ሰው ይክል ይዞተ ሥጋሁ፣ ራሱን ብዙ ከመብላት ብዙ ከመጠጣት ከመስከር ከመውደቅ የሚቆጣጠር የሚከለክል ሰው ራሱን ገዝቶ ስጋውን ነፍሱን ተቆጣጥሮ ለክብር ያበቃል። ይህንን ጸጋ ለማግኘት ብለው ራሳቸውን ለመግዛት የሚራቡ የሚጠሙ ናቸው ንዑዳን ክቡራን የተባሉት። ሌላ ወገኖች ያላቸውን የሚበሉትን የሚጠጡትን ለተራበ ሰጥተው የሚራብ ሰዎች እነዚህ እኮ ንዑዳን ክቡራን ናቸው። ታስታውሳላችሁ? ሰው እየበላ ሌላ የተራበ ሰው አይ የድሃ ዓይን ጥይት ነው ብለው የሚበሉትን ወርውረው ጦማቸው። በዚህ ሀሳብ አይደለም። እነዚህ ሰዎች ንዑዳን ክቡራን የተባሉ ሰዎች እነሱ እየበሉ ምንም የማይበሉ የሚራቡ ወንድሞቻቸውን ተመለከቱ። ውይ እኔ ርቦኝ አይደል የምበላው፣ እሱንም እኮ ርቦታል፣ በቃ እኔን ይራበኝ እሱ ግን ይብላ ብለው የሚበሉትን አንስተው ለተራበ ሰጥተው ጦማቸውን የሚጠ አንድ ቅዱስ እንጀራ ባገልግል ውሃ በመንቀል ይዞ እየሄደ ሳለ ሰዓቱ ደረሰ። የሆነ ጥላ ተቀምጦ እየበላ ሳለ አንድ በጣም የተራበ ሰው የተጠማ ሰው እባክህ ከቆረስከው አጉርሰኝ ከቀዳኸው አጠጣኝ። እኔ አንተ ብቻህን ሌላ ጓደኞች አሉ።
አረ ሌሎች አሉ፣ እኔ ስለ ጸናብኝ ምግብ ፍለጋ መጥቼ ነው። በል እንካ ይህንን አንተም ጓደኞችህም ብላ ጠጣ ብሎ እንጀራውን እስከ አገልግሉ ውሃውን እስከ መንቀሉ ማለት እስከ ጽዋው ድረስ እስከ ረዋቱ ድረስ ለዚያ ለተራበ ለተጠማ ሰጥቶ እሱ በረሃብ። እነዚህ ናቸው ምዑዳን ክቡራን የሚባሉት። ያገኘነውን በልተን ያገኘነውን ጠጥተንማ መንግሥተ ሰማያትን በምን እንዋጃታለን? መንግሥተ ሰማያት እኮ የምትወረሰው የተራቡትን በማብላት የተጠሙትን በማጠጣት። ራሱ ጌታ ያስተማረን ይህንን ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 32 ጀምረን ስናነብ እናንተ የአባቴ ቡሩካን ተርቤ አብልታችሁኛልና ተጠምቼ አጠጥታችሁኛልና የአባቴን መንግሥት ትወርሱ ዘንድ ነው።
ይመልሳሉ። የት አግኝተንህ አበላንህ አጠጣንህ? መቼስ ተርበህ መቼስ ተጠምተህ ደግሞስ ለአንተ የሚሆን መብል መጠጥ የት አግኝተን
እና አበላችሁኝ አጠጣችሁኝ ትለናለህ ይሉታል። ምን ይላቸዋል? እምእሉ ንዑሳን ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ሊተ ገበርክምዎ ለእኔ ያደረጋችሁት። ያንን የተራበውን ሰው አይታችሁ እንካ ብላችሁ ቆርሳችሁ ስታጎርሱ ያኔ በዚያ በተራበው ሰው ጉሮሮ የተቀበልኳችሁ ነው።
ያንን የተጠማውን ሰው አይታችሁ ጠርታችሁ ስታጠጡት፣ ስለ ብላዬስ ብላችሁ ስታጠጡት
በዚያ በተጠማው ሰው ጉሮሮ አድሬ የተቀበልኳችሁ እኔ ነኝ። ይኸውላችሁ አባቶች ኪዳን ስታደርሱ አባቶቻችን ይላችኋል፣
ዘየዐሲ ተወካፌ የሚሰጥ የሚቀበል ከእናንተ ጋር በእናንተ እጅ ይሰጣል። ለተጠማው ለተራበው፣ በተራበው በተጠማው ደግሞ ይቀበላችኋል።
እየሰጠም እየተቀበለም መንግሥተ ሰማያትን ያወርሳልና ይችን መንግስት የምንወርስበት የምንዋጅበት ለድሃው መስጠት መልመድ ነች።
እስከዚህ ሰዓት ያስተማረ የአባቶቻችን አምላክ አብ ወልድ መንፈስ ቅዱስ ስሙ የተመሰገነ ይሁን። የሰማነውን በልቦናችን ጽላት ይጻፈው። ስለ ጽድቅ ተርበን ጽድቁን መንግሥተ ሰማያትን ለመውረስ ያብቃን ያብቃችሁ።